አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሱሱ ዩቲዩብ ቤተሰቦች እንዴት ናችሁ? ይቺ ልጅ ታስታውሱ ከሆነ ወሩን ወይም እንደዛ የጀመረችበትን ሰዓት እርግጠኛ ባልሆንም እስልምና ሙስሊሞችን በአጠቃላይ እንደዚህ ነው እያለች ቁርአንን፣ ረሱል ሰለላሁ ዐለይሂ ወሰለምን በአጠቃላይ ብዙ ነገር ስትል፣ ስድብ ሳይሆን እንደዚህ ክርክር ነገር፣ እንደዚህ እምነቱ ትክክል ነው ትክክል አይደለም እያለች ብዙ ነገሮችን ስትል፣ ከዛም እምነቴን ቀይሬያለሁኝ ብላ ሂጃቧን ጥላ በጣም አጸያፊ የሚባሉ ነገሮችን ስታደርግ ነበር። ምናልባት የበፊት ቪዲዮ ያላችሁ ሰዎች ማየት ትችላላችሁ ማለት ነው። ዛሬ ደግሞ ወደ እስልምና ተመልሻለሁኝ ብላ ወላሂ በጣም ነው ደስ ያለኝ። እንዲሁም የተናገረችው ንግግር ደግሞ በጣም ደስ የሚልና ሌሎችን ደግሞ እንዲህ የሚማሩበትን ነገር ነው የተናገረችው ንግግር። እንዲሁም ደግሞ ለምንስ እንደዛ ማድረግ እንደፈለገችና አሁን ደግሞ ከኛ ወይም ደግሞ ከተመልካች የሚሆን ብቻ ከሚመለከተው አካል እገዛን ትጠይቃለች። ምክንያቱም በዛን ሰዓት የሰራሁት ስህተት አለ እያለች ነው ማለት ነው። እስኪ ያ ነገር ምንድን ነው አብረን እኔ አንድ ጊዜ ቪዲዮውን ከመልቀቄ በፊት ምን አስታወስኩ መሰላችሁ? አብዛኛዎቹ ከእስልምና ሲወጡ እንዳለ አህላቃቸው ይበላሻል፣ ንግግራቸው፣ አለባበሳቸው፣ ብቻ ብዙ ነገራቸው ልክ ከእስልምና ሲወጡ በቃ ይበላሻሉ ማለት ነው። እቺ ልጅ አሁን ከእስልምና ስትወጣ ወላሂ ነው የምላችሁ በጣም ተጃጅላ ነበረ። ብቻ አልሐምዱሊላህ እስኪ እንስማው ማለት ነው የእሷን ንግግር።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ አላህ የሚወደውን ወደ ራሱ ይመልሳል። አልሐምዱሊላህ እኛም ተመልሰናል። እንግዲህ እንደምታውቁት ቲክቶክን አጥፍቻለሁ። ቲክቶክ ቪዲዮዎችን አካውንቶች ጠፍተዋል እና ካሁን በኋላ ቲክቶክ ላይ የምገኝም አይመስለኝም። የትኛው ሚዲያ ላይ መገኘትም አልፈልግም። ግን አሁን ላይ ወደ እናንተ የመጣሁት ከመመለሴ በፊት የሰራኋቸው ሶስት music ኦች ነበሩና production ኑ ከአርቲስት ቲቪ ጋር ነበረ ስምምነቱ። አሁን ላይ እኔ ከተመለስኩኝ በኋላ ይሄ music video እንዳይለቀቅ እየተነጋገርኩኝ ነበርና በመግባባት አልቻልንም። ብር ልሰጣቸው ሞክሬያለሁ፣ ግን እነሱ more የሚያገኙት ጥቅም እንዳለና ይሄንን ማድረግ እንደማይችሉ ነገር ነው እያወሩኝ ያሉት። የቲክቶክ account ኤን ስላጠፋሁት ሌላ platform የለኝም። ይሄ ቪዲዮ ብዙ ሰው ጋር እንዲደርስ share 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 አድርጉ፣ share አድርጉና ይሄንን ነገር ተቃውሙልኝ፣ አርቲስት ቲቪን ተቃውሙልኝ እባካችሁ። ኢንሻአላህ የእናንተ እገዛ ካለ ይሄ ቪዲዮ አይወጣም፣ በጭራሽ ሊወጣ አይችልም እና መውጣት የለበትም። በጣም እያሳሰበኝ ነው ያለው። ለእስካሁን ጊዜም ዱዓ ስታደርጉልኝ የነበራችሁ፣ አብራችሁኝ የነበራችሁ በጣም ነው ማመሰግናችሁ፣ በጣም ነው ማመሰግናችሁ። ወላሂ ዱዓችሁ ሰርቷል፣ ዱዓችሁ ሰርቷል። አልሐምዱሊላህ ሳንሞትም መመለሳችን ደስ ይላል። መሞትም አለ እኮ አልሐምዱሊላህ።
እህታችን መብሩክ እንኳን ደስ አለሽ። ወላሂ በጣም ደስ ብሎኛል። እኔም በዛን ሰዓት በጣም ታናድደኝ ነበረ፣ ግን አላህ ያው አይሳነውም እና በጣም ብዙዎቹ በፊት የሚያውቋት ምን ሆነሽ ነው comment ላይ ማለት ነው ምን ሆነሽ ነው እያሉ በጣም ብዙ ነገር ሲመክሯት ዱዓም ሲያደርጉላት ነበረ። ያ ነገር ደርሷታል ማለት ነው። ኢንሻአላህ እስኪ እስልምና ኑራበታለይ። ሌላው እምነት ደግሞ ስታየውና ስታጠና ወይም ደግሞ ከእስልምና ይልቅ ከቁርአን ይልቅ Bible ትክክለኛ መልስ ይሰጠኛል ብላ ነው የሄደችው። ግን ያለው እውነታ እንዴት ነው? እስኪ ከራሷ አንደበት ያለችውን እንስማት ማለት ነው።
እውነትን ፍለጋ ብዙ ቦታ ሄጃለሁ፣ ብዙ አይቻለሁ። ዞረህ መልሰህ የሚወስደው ወደ ቁርአን ነው። ዞሮ ዘር የምትመለሰው ወደ ቁርአን ነው። ሌላ ቦታ ላይ የተቋጨ አይደለም፣ የተቋጨ አይደለም። ቁርአን ግን ወላሂ ሙሉ ነው። በቃ ሙሉ ሁሉንም ጥያቄዎች በቃ መልሷል፣ ቋጭቷል። ከዚህ በኋላ ቁርአን ላይ የሌለ የሰው ልጅ የሚጠይቀው የሚፈልገው የሚያገኘው ግኝት በጭራሽ አይኖርም። የትኛውም ነገር ቢኖር ቁርአን ዘግቷል። አሁን ላይ እንኳን ስለ parallel universe፣ ስለ multiverse፣ ስለ dimension፣ ስለ quantum physics ምናምን ጥንት ጥንት ነው ገና ቁርአን ያወራው። ገና አሁን ነው እኛ ገና በስነ ስርዓት እንኳን አልደረስንበትም። እና እስልምና ይለያል። እስልምና ማብቂያው ነው፣ ጥግ ነው።
አቤት እንዴት አድርጋ እንደገለጻቸው እንግዲህ ተመልከቱ ማለት ነው። እና ማሻላ በጣም ደስ ይላል። አንዳንድ ጊዜ መጥፎ ነገሮችን መልካም ነገሮችን ይዘው ይመጣሉና እያንዳንዱ ነገር የራሱ የሆነ መልካም ጎን አለው። ምናልባት ለብዙዎቹ የሂዳያ ሰበብ ልትሆን ትችላለች እሷ በጥፋት በሄደችበት መንገድ አላህ እንደዚህ ደግሞ ይሄን ነገር አሳውቆ ስለመለሳት ማለት ነው። እና በጣም ደስ ይሉኛል። ማሻአላህ አላህ ይጨምርልሽ። አሁንም አላህ ያበርታሽ። ለሁላችንንም አላህ በእስልምናችን ላይ ጸንተን የምንሞት ያድርገን።
ቀጣይ እስኪ ወንድም ሁሱ የሆነ ጥያቄ ተጠይቋል ማለት ነው። ሁሴን ሁሱ አትበይ የሚለኝ ብዙ ሰው አለ፣ ግን ራሱ ስሙን እንኳን የጻፈው ሁሱ ብሎ ነው እና ያን ያክል ችግር አለው ብዬ አላስብም። ለማንኛውም ወንድም ሁሱ እስኪ ያለውን ነገርና ጥያቄውን ላንብብላችሁ ማለት ነው። እሺ፣ ጥያቄው እንደዚህ ይላል። ሰላም ሁሱ፣ እስልምናን ወደ ሰው ልጅ ያመጣው መጀመሪያ ነቢዩ መሐመድ ወይስ አደም አለይሂ ሰላም ነው ብላ ጥያቄ ጠይቃለች ማለት ነው። እስኪ ሁሴን ያለውን አብረን እንስማ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እስልምናን ወደ ሰው ልጅ ያመጡት በመጀመሪያ ነቢዩ ሙሐመድ ወይስ አደም ናቸው ትላለች። በመጀመሪያ ልናውቅ የሚገባው ነገር ወንድም እህቶች፣ አጠቃላይ የሌላ እምነት ተከታይ ወገኖችም እስልምና በሰው ልጆች የመጣ ሃይማኖት አይደለም። ከአምላክ ከአላህ ሱብሓነሁ ወተዓላ ዘንድ የመጣ ሃይማኖት ነው። ከዚያም ለነቢያቶች በመልአኩ ጅብሪል ወይንም ገብርኤል አማካኝነት በየጊዜው እየላከላቸው እንዲያስተምሩ ዘንድ አዘዛቸው። ይህ ነው አካሄዱ።
በርካታ የክርስትና እምነት ተከታዮች ጥያቄ እየተጠየቀ በጣም በጣም ብዙዎቹ በሚገባ እየተረዱ እስልምናን የተቀበሉ ቢያንስ ከ300 በላይ በወንድም ሁሴን እንኳን ከ300 በላይ ሰዎችን ሸሃዳ ሲይዟል ማለት ነው። እና አላህ ይጨምርለት። በጣም ጎበዝ ዳኢ ነው። ያው አጠር ያደረግኩት ቪዲዮ እንዳይረዝምባችሁ ነው እንጂ ቢያንስ ከብዙ ሙሉ ቪዲዮዎቹ እንደ አይነት ጥያቄዎችን የሰራበት ነው ማለት ነው። ቲክቶክ ከተከፈተ ጀምሮ ማለት ነው። ግን ቪዲዮ እንዳይረዝም ብዬ ነው አጠር ያደረግኩት። ቲክቶክን በአግባቡ ከተጠቀሙበት ሰዎች መካከል ወንድም ሁሴን የመጀመሪያውን ደረጃ ይይዛል ማለት ነው። እውነት ለመናገርና በጣም ቲክቶክን በአግባቡ ተጠቅሞበታል። መስራት ያለበትን ነገር በትክክል ሰርቶበታል ማለት ነው። አላህ ይጨምርለት። ሰላም አለይኩም ወራህመቱላሂ ወበረካቱ።